ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰሞኑን ያው አላደርሰኝ ብሎ ነው እንጂ የጨረቃ ቤተ ክርስቲያን እና እያየሁኝ ነበር ማለት ነው። እንዲህ ሰዎች ሆይ የጨረቃ ቤት ነበር የምናውቀው። አሁን ደግሞ ቀይራችሁ ደግሞ የጨረቃ ቤተ ክርስቲያን። እናንተ እኮ ምንም አታፍሩም። እና በጣም አስገራሚ ነገር ነው እያደረጋችሁ ያላችሁት። እና አሁን ቢፈርስ ጎጆ ፈረሰ ነው የሚባለው። የ30 ዓመት ቤተ ክርስቲያን ተቃጠለ ልትሉ ነው? እሰው ቤት ሄዳችሁ፣ እሰው ቦታ ሄዳችሁ ቤተ ክርስቲያን። በጣም አስገራሚ እንዴ! አርከን ቆፍረው ሰዎች ሲሄዱ እናንተ ማታ መታችሁ ኬንዲያ ሽብብ አድርጋችሁ መስቀል እኛ እንጨት እስር አድርጋችሁ መስቀል ላይ ላይ አድርጋችሁ የሚኒሊክን ባንዲራ ዙሪያዋን ሸብባችሁ፣ ለነገሩ የቤተ ክርስቲያን ባንዲራ ነው እና ሸብባችሁ ቤተ ክርስቲያን አስመስላችሁ በቃ አሁን ይሄ ቢፈርስ የ30 ዓመት ቤተ ክርስቲያን ፈረሰ ብላችሁ ያዙ ይልቀቁ ልትሉ ነው። እባካችሁ የሰው ቤት፣ የሰው ቦታ፣ የሰው መሬት፣ አሁን ይሄ የገበሬ መሬት ነው። የሰውዬ አሁን ነገ ያርሰዋል። ደግሞ እህሉ ላይ ነው እንትን ያላችሁት እህል ነው። እና ለማንኛውም ሰው መሬት ላይ ቤተ ክርስቲያን አትስሩ። ፈጣሪያችሁ እንደው ይወደዋል ወይ? አሁን ለምሳሌ ይሄ የገበሬ መሬት ነው። እናንተ ትሰሩበት ያለቅሳል። ሄዶ ሲያፈርሰው ወይ ታቃጠለው የምን ጎጆ ነው? የወፍ ጎጆ ነው፣ የዱርዬ ጎጆ ነው፣ የሽፍታ ጎጆ ነው ብሎ ነው የሚያፈርሰው። አዳ ይህን ሲያፈርሰው አክራሪ ሙስሊሞች አፈረሱ ልትሉ ነው? ነውስ እንዴት ሊሆን ነው? እንግዲህ ደግሞ የሚያስቀው ይሄ ነው። የዚህ ደግሞ ድራማ ነው። ይህን እንኳን ተደራጅታችሁበት በላሜራ ነው የሰራችሁት። ኧረ ተው፣ ኧረ ተው፣ የከብት ግጦሽ መዋያ ነው ይሄ፣ መስክ ነው ነው። ለከብት እረኞች አዝናችሁ በቃ ዝናብ ሲጥል እዚህ እየመጡ እንዲጠጉ ነው እንዴ? አሁን የከብቶች መዋያ ነው፣ ከብቶች የሚውሉበት ነው። እናንተ ቤተ ክርስቲያን የጨረቃ ቤተ ክርስቲያን እኔ በዓለም ላይ አይቼ አላቅም። ኢትዮጵያ ውስጥ ብቻ ነው አሁን እየተፈጠረ ያለው የጨረቃ ቤት። አዲስ አበባ ዙሪያ ስትሰሩ ስትሰሩ ታከለ ጎማ አባረረን ብላችሁ ታከለ ጎማ ላይ፣ ታከለ ኡማ ነው ለካ፣ ዘመቻ ጀመራችሁበት። ከዛ አባረራችሁት። አሁን ደግሞ የጨረቃ ቤተ ክርስቲያን ጀምራችሁ ደግሞ አሁን አዳነች አቤቤ ብታፈርስባችሁ ምን ልትሉ ነው? አዳነች አቤቤ ቤተ ክርስቲያን አፈረሰ ልትሉ ነው ወይስ አሁን ይሄ ምንድን ነው የሚባለው? ጎጆ ነው? ቤተ ክርስቲያን ነው? እኔ አሁን ክርስቲያን ወገኖች እንዲትነግሩ ነው የምፈልገው። ጎጆ ነው? ቤተ ክርስቲያን ነው? ድራማ ነው? ወረራ ነው? ዘረፋ ነው? እኔ ወረራ ዘረፋ ነው የምለው። ምክንያቱም ፈጣሪ እርግጠኛ ነኝ እንደዚህ ወራችሁ የሰው መሬት ቀምታችሁ እኔን አምልኩኝ አይልም ፈጣሪያችሁ አይደለም እንዴ? ወይ ጉድ! ይሄ ደግሞ ጁሃር የሚባል ሰው እንደው ስልኬን ነካ ታደረገው እሱ ነው ብቅ የሚለው፣ እንደው እሱ ነው ብቅ የሚለው። እዲያ ገባሁኝ እንደው በልቤ ውስጥም በስልኬ ውስጥም በቃ ጁሃር ነው ያለው። እና ለማንኛውም ወደ ቤተ ክርስቲያናችሁ ስመለስ ፈጣሪያችሁ የሰው መሬት ቀምታችሁ የጨረቃ ቤት ቤተ ክርስቲያን ሰርታችሁ አምልኩኝ ይላል ወይ ነው ጥያቄው፣ ይሄ ነው። እና እባካችሁ አታስቁን። እንደው በጣም ይህን ደግሞ ሳየው በጣም ነው የሚያስቀኝ። አይ ጉድ! አዲስ አበባ ወረሞ እኮ ወዶ አይደለም እኔ ኦርቶዶክስን አላምንም የሚለው፣ መስቀል አገኘን እያሉ መሬታችንን ወረሱን የሚሉት እኔ ለካ እውነታቸውን ነው።
እና ለማንኛውም ንጹህ ክርስቲያኖችና ጠብ የማትፈልጉ በእውነት የምታድሩ ይሄ ነገር መጥፎ እንደሆነ ልትናገሩ ይገባል። የሰው መሬት አሁን ይሄ ወየው ሙስሊም ሊሆን ይችላል። ይህም ቦታ ሌሊት ሄዳችሁ ነው በኬንዲያ ሸበብ አድርጋችሁ እንግዲህ ተመልከቱ። ይሄ አሁን ትኩስ እንዴት ተሰራ፣ ጭቃው ሁሉ ይለያል። ይኸው ጭቃው አዳራችሁን የሰራችሁት። ስለዚህ እንዲህ አይነት አጭበርባሪ ወንበዴ በቤተ ክርስቲያን ውስጥ ተደብቀው የፖለቲካ ወይም የሰው ንብረት የሚዘርፉ ሰዎች ከዛም ሃይማኖትን ከሃይማኖት ለማጋጨት ይህ ሲፈርስ ቤተ ክርስቲያን ፈረሰ ወይም ይህ ተተቃጠለ ቤተ ክርስቲያን ተቃጠለ እያሉ አውቀው መስቀሏን ቀርጸው፣ ይህን ኬንዳውን እኮ አይቀርጡትም፣ መስቀሏን ነው ይቀርጡና አያችሁ ስትቃጠል ቤተ ክርስቲያኗ የ30 ዓመት ቤተ ክርስቲያን ኦሮሞ አቃጠለ ብላችሁ ህዝብን ተህዝብ ለማጋጨት ነውና እንዲህ አይነቶቹን ወራዳ ሰዎች እናንተ የክርስቲያን ንጹህ ክርስቲያኖች ልትቃወሙ ይገባል ነው የምለው። በጣም አደገኛ ነው። ምክንያቱም ይሄ መሬት እንደዚህ ወሮ የጨረቃ ቤተ ክርስቲያን መቼም እንደማይጸድቅ ጥርቅ ነው፣ ቅርጽ ግልጽ ነው ማለት ነው። እና ለማንኛውም ይህን ነው የምለው። ነገር ግን በጣም አደገኛ ነው የምከዱበት አካሄዳችሁ፣ ቆም ብላችሁ ልታስቡበት ይገባል። ሰውን ከሰው ያጋጫል። የሚስኪን ንብረት አትቀሙ እንደዚህ እየዘረፋችሁ። እንዴ አላህ ውሃ አፍልቆ ሲያፈልቅ ይቺማ ለጠበል ነው የፈለቀችው ብላችሁ ትወርሳላችሁ የሰው መሬት። በጣም ባካችሁ ባካችሁ አስተውላችሁ ይሁን። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ።